ግን ሊሞት አካባቢ በህልም ነግሮኛል። ማለት ይሞታል ማለት ሳይሆን ጣዝማ ማር እንዳገኘ እሱ አገኘ። እኔ እንትኑ ስከፍተው በጣም ማር ብቻ፣ ከዛ ሰዎች ተካፍሎ ሲበሉ ምናምን፣ ግን ገነት መንግስተ ሰማያት እንደገባ እመቤታችን እንደተቀበለ ለአባቶች ሲነግር እንደዚህ አሉ። በሚሞትበት ቀን የአባቶችን ከዘር አለ አይደለ መቆሚያ፣ ይህን ሁሉ ተሸክሜ ስመለስ አሳየኝ። በቃ ከዛም በኋላ ይህንን ለአባቶች ሲነግር በቃ እሱ እኮ ተጠርቶት በቃ ሄዷል፣ በቃ አንተ ምን የሚያስጨንቅ ነገር የለም ስል ጸበል ስገባ ተሰወርኩት። በቃ እሱ በሌለበት ስገባ ተሰወርኩት። በሶስተኛ ቀን ስገባ ካረፈ በኋላ።
ልጁ ካረፈ በኋላ። እሺ።
እንዳልኩት ጆሮዬ ላይ ማን አንተ ላልቅስ አለ። አንተ ማን አልቃሽ አደረገ? በቃ ተጠራ ሄደ። እዚህ ጻድቃኔ ብዙ አሁን አዲስ አበባዎች ያሉት ጸበል ብዙ ቦታ ሄጃለሁ። የኔ እስካሁን ድረስ ምንም ቃል አውጥቶ ማያውቅም ነበር። ግን በቃ ቻው አለኝ። በቃ ቻው። እዛ ከሄዱም በኋላ አያቴም ልትቆርብ ነው ዛር ካላመለኩ ብላ የምታስቸግረኝ። ከተሰወርኩ በኋላ ብርሃኑ ስመጣ በቃ እኔ የት አባቴ ልግባ? በቃ በጣም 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 በቃ እጹብ ምንም በቃ ምንም መናገር አልችልም።
ኦ ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ታላቅ መንፈሳዊ የንግስ ጉዞ
ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም።
መነሻ ሐምሌ 17፣
መመለሻ ሐምሌ 20።
በጉዟችን ላይ ድሬዳዋ መድኃኔዓለም ገብተን እንሳለማለን።
እነሆ በጉዟችን ላይ ዘመናዊ ባሶችን አዘጋጅተን እናንተን በመጠበቅ ላይ እንገኛለን።
እንዲሁም በጉዞ ላይ ታላላቅ መምህራን ወንጌልና ዘማሪያን ይገኙበታል።
በዕለቱ የቁልቢ ደብረ ኃይል ቅዱስ ገብርኤልን ዓመታዊ ንግስ በዓል በታምረኛውና በስለት ሰሚው በቁልቢ ቅዱስ ገብርኤል ገዳም አብረን እናክብር።
ስለዚህ ሁላችሁም ባሉን ውስን ቦታ ቀድማችሁ በመደወል ይመዝገቡ።
ለመመዝገብና ወደዚህ ቦታ ጉዞ ለማድረግ በ0941 16 16 16፣
በ0943 12 12 12፣
ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ብላችሁ ደውሉ።
በአካል መታችሁ ትኬቱን ለማግኘት መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ
መታችሁ ትኬቱን መቁረጥና መመዝገብ ትችላላችሁ።
ሁላችሁም በዚህ ዕለት ተገኝታችሁ የቁልቢ ቅዱስ ገብርኤልን በረከት ደጁን ረግጣችሁ በረከት አግኝታችሁ እንድትመለሱ እነሆ ጋብዘናችኋል።
እኛን ስለመረጡ ከኛ ጋር ስለተጓዙ እጅግ አድርገን እናመሰግናለን።
ሰላም የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? ይህ ሁልጊዜ እየተዘጋጀ የሚቀርብላችሁ መንፈሳዊ ፕሮግራም ከዶርቃ ሚዲያ ነው። እንግዲህ ዛሬም እንደተለመደው በበርሜል ቅዱስ ጊዮርጊስ ጸበል ላይ በሚደረገው ገቢረ ተአምራት ወደ ቦታው ተጉዞ ድንቅ ነገርን ያየ ወንድማችን በራሱ ፈቃደኝነትና በራሱ አንደበት ሊያስረዳን በስቱዲዮአችን ተገኝቷል። እስከ መጨረሻ ድረስ ተከታተሉም። ከእሱ ጋር የሚኖረን ቆይታ እንከታተላለን ማለት ነው። ወንድማችን በቅድሚያ እንግዳ የሆነህ በአካል ስለተገኘህና ስለመጣ ደስ ብሎኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ።
መልካም። እስቲ እንግዲህ ራስህን በማስተዋወቅና የመጣህበትን አካባቢ ራስህን በመግለጽ ወደ ፕሮግራማችን እንሄዳለን ማለት ነው።
ፍሬው፣ ስሜ ፍሬው ይባላል። ከሄድኩ ከመጣሁት ወደ ተወለድኩት ወደ ደቡብ ክልል ነው፣ ግን የምኖረው ለጊዜው አዲስ አበባ ነው እና ቆይቻለሁ አዲስ አበባ ውስጥ። በርሜል ጊዮርጊስ ከመሄዴ በፊት አጋጣሚ ጻድቃኔ ሄጄ ነበር። ሁለተኛ ዙር ነው ጻድቃኔ ሲሄድ፣ ግን በርሜልን አላየሁም ነበረ፣ በዩቲዩብም አልተከታተልኩም ነበር። ግን ጻድቃኔ መጥቼ ስራ ቦታ ከገባሁ በኋላ ዩቲዩብ እከታተል ነበረ። አጋጣሚ በዩቲዩብ እንደዚህ በርሜል ጊዮርጊስ የሆነ ሴትዮ አለች ቡና ምናምን የሚጠጣ ሰውዬው ቡና ያስተዋት ምናምን ነገር አየሁት እና ሴቶች የማይለብሱት እኔም ሴቶች ሱሪ ባያደርጉ ሞድ አንደኛ ሰው እኔ እመስላለሁ። ግን ከዛን እሱን አየውና ከዛም በኋላ ኤልሻዳይ ምንድን ነው ብዬ ማየት ጀመርኩት። ከዛም በኋላ ከዛ ኤልሻዳይ በማየት በቃ በርሜል ጊዮርጊስ ምንድን ነው ምለውን አየው። በቃ ሳምንት ሳይቆይ አለቀስኩት። ሂጄ ፒያሳ ጊዮርጊስ ነው ሂጄ፣ ቤቴ ሰፈሬ ወደ ሳሪስ ነው። ጊዮርጊስ ሂጄ አለቀስኩት። የሚገርም ደግሞ በዚህ አጋጣሚ የኔ ቅድመ አያት ወደ መንዝ አካባቢ ናቸው። እኛ ተወልደን ከፋ ዞን ብናድግም እዛ ሂዶ ጊዮርጊስ አርጉባ ጊዮርጊስ ይባላል። ከፋ ዞን ውስጥ ሆኖ አርጉባ ጊዮርጊስ ይባላል እና ከፈኛ ተናጋሪ ነኝ በዚህ አጋጣሚ። እና እዛ ሂጄ ጊዮርጊስን እንዳለቀስኩት ምን አልኩት? ማታ ጸሎት ስመለስ ጊዮርጊስ ወይ አልኩት፣ እውነት ቅድመ አያቴ ያንተን ቤት ሰርቶ፣ ቅድመ አያቴ ማለት የአባቴ አባት አባት ተከታታይ አምስቶቹ ተከታታይ ነው የሞቱት በአንድ ቀን። የጊዮርጊስን ቤተክርስቲያን አሰርቶ እንዳለቀ ቤቱ በሬ ምናምን ገዝቶ እንደ እንትን ታርዶ ታቦቱ እንደገባ ተከታታይ አለቁ አራቱ።
ማለት በታመው ነው የሞቱት?
የሆነ ወረርሽኝ ነገር ገብቶ ማለት ነው። ከዛን አራቱ አለቀ። ይሄን በህፃንነት አይምሮዬ ላይ ቤተሰቦች ስናገሩ አባቴ እንኳን አባቱን አያውቁ እና ቅድመ አያት ቤቱን ቤተክርስቲያን ስላሰሩ እሳቸው ቆይቶ ደርግ ሲመጣ ቤቱን መሬቱን ተዘረፉና አሁን ከነበርንበት ሌላ ቦታ እንትን ብለን እዛ ነበርን። ከዛን ማታ አለቀስኩት። ጊዮርጊስ ሆይ አልኩት፣ አንተ እውነት ለእኔ ካሰብክል ይሄን ጸበል ሳላይ እንዳልሞት አደራህን ብዬ እመብርሃንን ነው የምለው። እመብርሃንን እንግዲህ ተስፋ አድርገህ ሁሌም ይዛት ሁሌ ስሟ ምጠራት እመብርሃን ነች። ግን ጊዮርጊስን አንድ ቀንም ጠርቼም አላውቅም። በቃ እውነት ለመናገር ጸበልም ሲሄድ ራሱ ገርሞኛል ራሱ። ግን ከዛም በነጋታው ተነሳውና ለአንተ ስልክ 41 16 16 አለ። ምን አደረግኩ መሰለ? እዚህ አጋጣሚ እዚህ ነው የምንሰራው። እኔ አጋጣሚ ወደ እዛ ለሞተል አካባቢ ሄጄ ነበረ። ሄድኩና በ22 ነው ለአንተ፣ በ21 ነው ለአንተ ደወልኩት። 46 ብዬ ደወልኩት። ስደውል ሌላ ሰው ተሳስተዋል አለኝ። ከዛ ምን አልኩት መለስኩና እንደ ተሳስቼ ነው እንደ ምናምን ብዬ ስልኩን አየውና አሁን በነጋታው ደግሞ እዚህ አጋጣሚ እዚህ ቢሮችን ነበረ እዚህ የምንሰራበት ድርጅቱ። ከዛን እዚህ መጣውና ለአንተ አስተካክዬ ስልኩ መሳሳትን ምናምን ሲያየው ተሳስቻለሁ። በ22 ለአንተ ሲደውል ሰራ። ጤና ይስጥልን ስትለኝ ጤና እግዚአብሔር ይመስገን እኔ ፍሬው እባላለሁ። አሁን የምትፈልገውን ነገር ንገረኝ አልከኝ። እኔ እኮ ገንዘብ የለኝም እንደዚህ እንደዚህ በርሜል ጊዮርጊስ መሄድ ፈልጋለሁ አልኩት። ስትለኝ አንተ በቃ እሺ በዚህ ዙር ላትሄድ ትችላለህ፣ በሚቀጥለው ግን ልትሄድ ትችላለህ አልከኝ። ይህን ስትናገር እግዚአብሔር እንደረዳኝ ነው የምቆጥረው። በቃ ከዛ እሺ አልኩና አሁን እሱ በቃ
ስለዚህ ክፍያ በስፖንሰር ነው የሄድከው ማለት ነው?
በእናንተ ስፖንሰር ነው የሄድኩት።
እሺ።
ከዛም በኋላ አሁን ሳምንት ቆየውና ሜዳ አካባቢ ሲሆን እንደው ደግሜ ላላየ ብደውል ሳልኩና ስራ ቦታ እያለሁ ደወልኩት መልሼ። ስደውል አነሳኸኝና አንድ ደውዬ ጠርቶ ዝም ስል ሁለተኛ ላይ አነሳ። ካነሳህ በኋላ እንደዚህ እንደዚህ እኮ ነው አላየ፣ እኔ ወጣት ነኝ፣ ምረዳ ነገር ካለም እየረዳው መሄድ ይችላሉ አልኩት ስል እስኪ ቆይ አልከኝ። ሀሳብ ምናምን አልቀየርክም። አንድ ስትለኝ እሺ አልኩና በቃ ልሳካኝ ነው ስል የሆነ ሰው ስልክ ሰጠኸኝ። ያን ስልክ ተነጋገርን። ከዛ ሰውየው ጋር አስተማሚ ገዛን ገዛ አስተማሚ ጋር በሆነ ተሳካ። ከዛ ሙሉ
ልክ አንተ የታመመ ሰው ለማስጠመቅ ሌሎች ሰዎች አዎ እንድታግዝ ማለት ነው።
የበረከት ስራ Yes፣ አዎ።
እሺ።
እኔ ደግሞ ምንም ስላልሆንኩ እናንተም ታውቃላችሁ። ግን ከዛ ስል ተሳካ ምናምን ብሎ ስልኩን ደውሎ ምናምን ይሻልና ና አልኩ ሰውየውን እስከምሰራበት ቦታ ድረስ መጥቶ አየ ምን አለ በቃ እኔ እውነት አልመሰለኝም።
ብሩክ የሚባል ሰው ነው።
Yes፣ ብሩክ የሚባል ነው።
እሺ፣ አስታወስኩ።
ወንድማቸው ማለት የታመሙ እንትና አበቤ ነው የሚባለው።
እሺ።
እሱን ማረውና እንደው አርፏል። ግን
የት ነው መቼ ነው ያረፈው?
የሚገርም ነው የእሱ ታሪክ ራሱ ሌላ ፓርቲ ይጠይቃል። አሁን የሰማዕቱን ታሪክ ልንገረው ብዬ ነው እንጂ ወጥቶ በክብር እንደዚህ አይነት እኔ ሰው ሲቀበር አይቼ አውቃለሁ። ግን ሰማዕቱ ራሱ ጠርቶት ራሱ አክብሮት እንዴት እንደተቀበለው ከዛም በኋላ ከዚህ እስከምንሄደው ድረስ እኔ ጉጉት በቃ ሊወጣ ነው በቃ እንዴት በቃ እዛ ሄጄ ልሞት ነው የሚለው። በቃ የጦርነት አለ ምናምን ልጆቹ ይላሉ እንደ የፈጠረኝ አምላክ ላልችል ይሰጠኛል እንደ ምናምን እያልኩ ቤተሰብ ራሱ አትሄድ ምናምን እያለ እህቶች ምናምን አሉ። ደግሞ በዚህ አጋጣሚ ሴት እህቴ አንድ ጴንጤ አለችኝ። በእሷም አጋጣሚ ትንሽ እሷም አልነገርኳትም፣ ለኦርቶዶክሷ ብቻ ነው ነገርኳት። እዛ እንደዚህ እንደዚህ ሊሄድ ነው እንዴት ልትሄድ እንደዚህ እንደዚህ ከዛን እሺ አለችና በቃ ሄድ ምናምን ስትለኝ ፕሮግራሙ ምናምን አለቀ። ከዛም በኋላ ፕሮግራሙ እንትኑ ካለቀ በኋላ ተዘጋጀን። በ23 ከዚህ ተነሳን። በ23 ከዚህ ተነሳን። በቃ የሚሄድ አልመሰለኝም።
እሺ።
በ23 ከዚህ ተነስተን ጎንደር ገባን። ጎንደር አሳረፋችሁት።
ወደ ኢየሱስ ቤተክርስቲያን አይደል አዲሱ የምሰራበት እዛ አረፍን። እኔ በደንብ አውቃለሁ፣ እናንተ ስለማታውቀኝ ነው እንጂ እንደ ስጀምር ለማገዝም ፍላጎት ነበረኝ። እናንተ ግን ያው አንዳንድ የሚያስቸግር ሰው ስላለ።
ጎንደር ቅዱስ ሩፋኤል ቤተክርስቲያን እየተሰራ ያለው አዲሱ ቤተክርስቲያን ማለት ነው።
እና እዛ አረፍን። ካረፍን በኋላ በነጋታው ተነሳን። ከዛን እዛ ስንሄድ እኔ በርሜል እስከምደርስ ድረስ ነው የተጓጓሁት። እውነት ለመናገር ቤተሰብ ዛር የሚባል አምልኮት አላቸው የሚያመልኩት። ግን ይህን ስለሚያመልኩ እኔ የሚድነው በዛ ዛር ምክንያት ይመስለኛል እንጂ እግዚአብሔርም ያለም አይመስለኝም። አብዛኛው ስለሚፈተን እግዚአብሔር ያለም ጭራሽ አይመስለኝም። ለምን ፈተናዬ እግዚአብሔር እንዲያውቅ አደረገኝ። ደግሞ በርሜል ጊዮርጊስ ደግሞ ደርሼ እኛ ከሄድን በኋላ እዛ ገባን። ከገባ ማታ ስታሳዩ ሌላ ዓለም ነው። ከዛ እናንተ አዳራሽ ሄድን። ከዛ አዳራሽ ተቀበላችሁኝ፣ በጥሩ ሁኔታ ተቀበላችሁኝ። ከዛ እዛ አረፍ ነው። በነጋታው ጸበል ተባለ። ጸበል ስንሄድ ገኔ በርሜል ለመርገጥ ነው። ግን ገና ገና ሂጄ ጸበል ሳልደርስ ውጪ ሰልፍ አለ አይደል? ገና ገደል ቤት ሳንደርስ እዛ ስንደርስ ሰውነት መንቀጥቀጥ ጀመረ። ኧረ ይሄ ነገር እንዴት! እኔ ደግሞ ከልጁ ጋር ስለሆንኩ በልዩ ከዚህ ነው የምገባው።
አስታማሚ ታማሚ ስለያዝ።
አዎ፣ እሱን ስለያዝኩት እሱ ደግሞ ትንሽ አሟል። ከዛን አጋጣሚ ገባንና እሱን አስገብቼ ነስከሙት መጨረሻ ዳር ነበርኩት። በርሜሉ መጨረሻ ሰዎች መጨረሻ ምገርምህ አሁን መጨረሻ ቁጭ ስል እኔ ምን ያለው ብዬ ነው የምገምተው። በቃ እኔ ፈጣሪ አለ ወይስ የለም የሚለውን አይምሮ ላይ አለ። ግን በቃ ጊዮርጊስ ያመጣውን አንድ ታምር ይሰራለኝ ብዬ ጸበሉ ገና ፈሰሰ። አሁንም ስናገር ራሱ አንደበቴ በጣም ነው የምፈራው እና ጸበሉ ገና ፈሰስ ማለት ሲጀምር ከዛ ወደዛ ወደዛ አላልኩም። እዛ ቁጭ እንዳልኩት አልጨለመ፣ በጣም ብርሃን አልሆነ፣ መካከለኛ ውስጡን በህይወቴ ብዙ ጸበል ዙራለሁ። ደብረ ማርቆስ ስላሴ ገዳም ይባላል። እዚህ ጻድቃኔ ብዙ አሁን አዲስ አበባዎች ያሉት ጸበል ብዙ ቦታ ሄጃለሁ። የኔ እስካሁን ድረስ ምንም ቃል አውጥቶ አያውቅም ነበር። ግን በቃ ቻው አለኝ። በቃ ቻው ለዚች ለፋው ስል በዚህኛው part እሰማዋለሁ። ይሄ part የሚያወራው ይሄ part ነው። በዚህኛው part ቻው ስል እንዴ ጸበል መጥቼ ሲኦል ልገባ ስል አይ ይሄኛው ደግሞ ምን ይላል? አይ መንፈስ ነው ስለኝ ትዝ ስለኝ ለካ እየተጸበልኩ ነው ጸበሉ ስለተሰወርኩት ምንም አላውቁ። ወይኔ መብርሃን አልኩት። በቃ ወይኔ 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 በቃ አለቀስኩት። በጣም ከማልቀስ የተነሳ በጣም እያለቀስኩ ነው። ግን ጫፍ ላይ የመጨረሻ ጫፍ ላይ ተቀመጥኩት። ሰው ጸበል ሊሄድ እዚህም ሆን እዚህም በርሜልም ስር ገብቼ አውቃለሁ። እኔ 40 ምናምን ጊዜ ተጸብያለሁ ቆይቻለሁ። ወደ 3 ወር ምናምን ቆይቻለሁ እኮ እዛ። አሁን ቅርብ እኮ 40 ምናምን ጊዜ ተጸብያለሁ።
40 ምናምን ጊዜ? እሺ።
እና ግን ኪዳነ ምሕረት ምናምን እንትኑ ምናምን ሳይገባ ነው ኪዳነ ምሕረት የተጸበልኩት። ምንድን ነው ዮርዳኖስ ሳይገባ እሱ ሳይገባ
ዮርዳኖስ። ከበርሜሉ ብቻ 40 ጊዜ ተጠምቃ ዛሬ ታዲያ ብዙ ነገር ነው የምታካፍለን እንግዲህ።
40 ጊዜ ደርሶኛል። ከዛ እሱ እንትን ስል አሁን በቃ ጭንቀቱ ሲበዛ ለካ መንፈሱ ስለተያዘ ነው የሚጨነቀው። ከዛ ምን አደረግኩት? ያን ጭንቀቱ ትንሽ በቃ ጋብ ስል ጫፍ ላይ ነው አልያዙም ምናምን አላልኩም ልጆቹ። በቃ ጭንቀት በቃ ነፍሴ በቃ ልትመለስ ይመስለኛል፣ ከወጣች በኋላ ልትመለስ ይመስለኛል። በቃ ጭንቀት ግብ ግብ ተያይዟል ሁሉ። ከዛ አሁን እሱን እየጠበቅኩ ትንሽ ሲቆይ ወደ ነፍሴ ሲመለስ መብርሃን ነው ጠራሁት። አሁን መብርሃን ወይ የጭንቅ አማላጅ ወይ በቃ መልሽኝ አልኩት። ስላት ስመለስ ሰላም ሆነ። ከዛ ሰላም ዞር ዞር ብዬ አየሁትና ምንም አላልኩም። ከዚያም ከልጁ ነው ያዝኩና ልጁ ይጠፋል ብዬ ነበረ። ሰማዕቱ አንተ ከጣልከው ጣልና አሳልፍ፣ ለማንም አሳልፈ ስጥ፣ ያመጣው አንተ ነህ። እውነት ለመናገር እኔ ተሰውሬ እስከምመለስ ድረስ እሱ ልብሱን ቀይሮ ወጥቶታል። ልብሱ ራሱን ቀይሮ የሚገርም ነገር ታማሚ ነው። ግን ስንት ዓመት 10 ምናምን ዓመት ታማሚ ነው እናቱ እና ወንድሞቹ ያሉት። ግን በራሱ በስርዓት ልብሱን ለበሰ ወጣ። ከወጣ በኋላ ቢፈልገው ጠፋ። ሰማዕቱ አንተ ታውቃለህ ምናምን አልኩና ወደ ከተማ እየበረርኩ ወጣሁ። ወደ ሰፈር ከመጣ ብዬ እሱ ግን ዙሮ እዛ ቀርቷል። ተጸብሎ ተነስቶ አስወጣም ከነካ አስወጣም ስሉ አዳራሽ ደርሼ ተመለስኩት። በነጋታው ሲገባ ምን አደረገኝ? ገና እንደ ጸበሉ እንደመጣ ገና ጸበሉ እንደመጣ በቃ ሙሉ ተሰወርኩት። ቀጥታ ብርሃን ነው የወሰደኝ። በቃ ብርሃን ወሰደኝና ምን አደረገኝ? ብርሃኑ ከደረስኩ በኋላ ጭንቅላቴን ላይ በትልቅ የሆነ መወጠሪያ የተወጠረ ጭንቅላት መሰለኝ። ከዛም በኋላ ያንን ጭንቅላቴን አውቃለሁ፣ ጭንቅላቴን ለራሴ ሲከብደኝ ምናምን እንደዚህ ስል ከዛ የተወጠረ ይመስለኝና እሱን እንድንትል ስል ጸበል ምናምን ስረጩ ወደ ራሴ ተመለስኩት። በሶስተኛ ቀን ስገባ ጸበሉ እንደመጣ አላውቁም። ሰውነትን እንደዚህ እንደመቧጨር ነገር ነው ያደረገኝ። ጀርባዬን ሁሉ ከስር እስከ ላይ እስከዚህ ድረስ እንደመቧጨር አለ አይደል? እንትን ስል ለካ መንፈሱ ያለበት ቦታ የዛር መንፈስ አለ። ተያዘ። ዛሩ ሲያዝ በቃ እሪ ያልኩት ቅዱስ ገብርኤል ሆይ በቃ ከዚህ ማታ አውጣኝ፣ መብርሃን ሆይ ከዚህ ማታ አውጪኝ። በቃ በጸሎት ነው ጸበል ውስጥ የምገባው። በቃ ለምን መንፈሱ በጣም የቆየ ከቤትም ጋር አብሮ የቆየ ስለሆነ ከመንፈሱ ጋር ግብግብ ጸበሉ ከተያዘ በኋላ በቃ ከኔ ጋር ራስ ምታት ነው። በሁለተኛ ቀን እንዴት ልንቀሳቀስ በቃ ቀጥ አልኩት። ከዘራ ይዞ መዞር ጀመርኩት። አስታማሚ ሁኜ ከዘራ ይዞ መዞር ጀመርኩት። በቃ ያዘ እዛው።
አመመህ አንተ?
በጣም አመመኝ። በቃ።
እሺ።
ከዛም በኋላ ከዘራ ይዤ የዞርኩ ምን አደረኩት? መጥቼ ለሰማዕቱ ነገርኩት። እንደዚህ እንደዚህ ነው አልችልም ብዬ አለቀስኩት።
እዛው ቤተ ክርስቲያን?
አዎ፣ ተመልሼ ከዛ ስመጣ ዓርብ ዕለት ሐሙስ ዕለት ሙሉ በሙሉ በቃ አመመኝ። የመጨረሻ በቃ ጸበል ገብቼ ይባስብኝ በቃ መጨረሻ ተሰውራለሁ፣ ባሰብኝ። ጨለማ አሳይቶኝ አያውቅም እና ግን ብርሃን ነው በቃ ባሰብኝ። በሽታው ሲብስብኝ ድጋሚ አሁንም ከጸበል ወጣሁና እንደመጣው ቤተክርስቲያን መጥቼ እንደ ሰማዕቱ ምን በድዬህ ነው እንዴት እንደዚህ የምታደርገኝ ስለው ለቀቀኝ። ደግሞ ያ በሐሙስ ቀን ስገባ ዓርብ ዕለት ያዝ ሐሙስ ቀን ስገባ ሙሉ በሙሉ ለቀቀኝ። ሞጋ ምናምን ብሎ ለቀቀኝ። ከዛ በዓርብ ዕለት እናንተ ማህበሩ ማለት ዓርብ ሐሙስ ዕለት አይደል ልታሳዩ እንትኑን የነበራችሁት?
የጸበሉ የሚወጣበት።
Yes፣ እና ነበርኩት ቅዳሜ ዕለት ነው።
ቅዳሜ ዕለት።
አዎ። ከዛም በፊት ወደ ጸበሉ እየሄድኩት ምን አደረኩት? ያ ዛሩ የተሸኘበት ቀን አሁን ምን ይላል? ዛሩ ሲሸኝ በአይነ ህሊና ያሳየኛል። ዛሩ ሲሸኝ እንደዚህ ከጀርባዬ አወጥቶ እንደዚህ በሜንጦ ነገር እንደዚህ ፈልቅቆ አወጥቶ እዚህ ጀርባዬ ላይ ነው የሚያመኝ የነበረው። ከዛ እንደ ፈልቅቆ አወጥቶ ስጥል በአይኔ ያሳየኛል። ግን ማን እንደምጥል ብቻ ነው ያላወቅኩት። እሱን እግዚአብሔርን አመሰገንኩና ወደ ቤተ ተመለስኩና በሳምንቱ እናንተ ከመጣችሁ በኋላ በሳምንቱ ጸበል ገብቼ እንደዚህ ተጸብዬ መጥቼ ገድል ቤት ተኛ ነው። ገድል ቤት ከተኛን በኋላ ሰማዕቱ ይመስለኝ በርሜል ጸበል ይወጣል አይደለ? እንደዚህ ሞት ግን ከጭንቅላቴ የሚወጣው ቆሻሻ ነው። ከዚህ ከጭንቅላቴ ውስጥ ቆሻሻ መስሎ ነገር ወደ ላይ እንትን ስል ሰማዕቱን ከዚህ በላይ አየሁት እስከነፈረሱ ከዚህ በላይ አየሁ። ከጭንቅላቴ ሲፈነዳ ይሄ ልጁ ጸሎት ምናምን አድርግ ብዬ ነበረ። እኔ አጋጣሚ ጋደም እንዳልኩ ገድል እየሰማን ነበረ ሲተኛ። ከዛ ስነሳ ጭንቅላቴ ሲጮህ ሰማ። በቃ እኔ ምን ጭንቅላቴ ፈረሰ እንደምናምን ብዬ ነው እንትን ያልኩት። ስነሳ ጭንቅላቴ ምንም አልሆነም፣ ግን ሰማዕቱን ከዚህም በላይ አየሁት። እና ታምሩ በጣም የሚገርም ነው። በቃ እኔ አልጠበቅኩትም። ጸበሉን ይሄን ያህል ይሆናል ብዬም አልገመትኩትም። እና አንደ ደግሞ ከአስራ ምናምን በኋላ ቅዱስ ገብርኤልን አሳየኝ አልኩት። መብርሃንን አሳየኝ ስል ዝም አለኝ። በነጋታው ደግሞ ቅዱስ ገብርኤልን አሳየኝ አልኩት። ቅዱስ ገብርኤልን አሳየኝ ብዬ አልቅሼ ገባሁ። ስገባ መብርሃንን ከከለከልከኝ ቅዱስ ገብርኤልን አሳየኝ ብዬ ሰማዕቱንም ራሱ ስላሴን ጠምኜ ገባሁ። ከዛ ምን አለ? ትልቅ እንትን ይመስለኛል ህንፃ ምናምን ገብታችሁ ካያችሁ በትልቅ አሁን አልበም አለ አይደል? እንደ አልበም ሆኖ ትልቅ በቃ የ diamond የተለበጠ ይመስላል ሙሉ በሙሉ። ግን ብርሃኑ አሁን እንድናለበት እንደ ስቱዲዮ አይነት ሆኖ ብርሃኑ ግን ከየት እንደመጣ አይታወቅም። ከምድር አይወጣ ከሰማይ ይባል ከዚያ ይባል ግን ታውሩ ተከፍቷል ብን ይላል። አይኔ ታያለች ነፍሱ ከወጣ በኋላ ከነፍሴ ከስጋ ስትለይ አይኔ ብቻ ነው እንትን ብለው ልቤና እዛ የሚመለከተው። ከዛ የምትፈልገው ቅዱስ ገብርኤልን አይደል እንዲህ አለ። ጆሮ ላይ ስል እኔ ውጪ ሰዎች ሁሉ የሚሰሙ ነው የሚመስለኝ። እኔ ግን ለብቻዬ ነው የምናገረኝ። ከዛ ስለ አው ስለው ይኸው ገብርኤል ብሎ አሳየኝ። ሲያሳየኝ አበባ ነው የሚመስለው።
ከዛን ደነገጥኩት። ከዛ ውስጥ ጭንቀትን ተወና እሱ ማየት ብቻ ተኮርኩት። ቅዱስ ሚካኤልን ደገምኩልህ አለ። እዚህ ገልብጦ ያሳየኛል። ከዛ እውነት አልመሰለኝም ሲያሳየኝ። ከዛ ስል በቃ ጭንቀቱን ተወና ወደዛ አይኔ በቃ የበራው አይኔ እንዴት ይመለስ? እንደዚህ ጸበል ምናምን ሄዳቻለሁ። ከተመለስኩ በኋላ አልመለስ አለ።
ትኩረት እዛው ስዕል አድኖ ላይ ነው።
እዛው ላይ ነው በቃ ሙሉ በሙሉ በቃ እዛው በቃ ሲረጩ ምን ስሉ ምን ስሉ አልመለስ አልኳቸው። ከዛ እንደምንም አወጥቶ ዳር እንደዚህ በአንድ እጅ አውጥቶ ዳር ቀስ እያሉ ሲያስቀምጡ ይታወቀኛል። በቃ አልመለስ አልኩት እዛ ቆይቼ። ከዛም በኋላ በሶስተኛ ቀን አራተኛ ቀን በሳምንቱ አልፌ ወደ 10 ምናምን ገብቼ ነበር አይደለ? ከዛም በኋላ አይ አልኩት ደግሞ ዛሬ እኔ የቤተሰቤን እንድትምርልኝ ነው የምፈልገው አልኩት። ሰማዕቱ ነው እና ይሄ በእኔ የሚገለጥ አይደለም፣ ስሙን መጥራትም አስፈልገኝም ነበረ። በቃ ቤተሰብን እንድትምርልኝ ዘመዶችን እንድትምርልኝ አውቃለሁ። ዛሬ በመያዛቸው ሌሎቹ መናፍቅ ውስጥ ይሄዱ አሉ። አሁንም አስቸጋሪ ህይወት ላይ ያሉ አሉ እና ቤተሰቦችን እንድምርህ ነው የምፈልገው ብዬ እር ብዬ ገባው። እንደገባው የተሰወርኩም አልመሰለኝም። ያና ቀጥታ መጣና ጆሮዬ ላይ ከፈተ። እንደዚህ እንትን እንደምከፈት አለ። ጆሮዬ ከፈተና ስጋዬ ስጋ ነፍሴ ከስጋ ከተለየች በኋላ ጆሮዬን ከፈት አደረገና።
በምንድን ነው የከፈተው?
እኔ ምን አውቃለሁ እኔ በምን እንደምከፍተው ራሱ። ከዛ ጆሮዬን ሲከፍት ከዛ በደንብ መሰማት ይጀምራል። ድምጽ ማውጊያ ጆሮዬ ላይ አጠገብ ስትሆን ምን አይነት ስሜት ነው የሚሰማ? እኔ እንደዚህ ብዙም አልተሰወርኩም፣ እያየው ነኝ። ወንድሞችን እህቶችን እንዲፈወሱ ፈልገህ አይደለ እንዲማር ፈልገህ አይደለ አለ። አዎ አልኩት። ከዛ ስል ይታወቀኛል። እዚህ ጋር በፈረስ የሚረግጠኝ ነው የሚመስለኝ በዛ ሰዓት ላይ። ከዛ ወንድሞችን ምሬሃለሁ አለ፣ እህቶችንም ምሬልሃለሁ፣ የጅል ስራ እንዳትሰራ፣ የጅል ስራ እንዳትሰራ፣ አረቄ እንዳትጠጣ፣ ቡና እንዳትጠጣ።
እሺ፣
ከዛ አሁን የፈረሱ መቼ ነው የምወርደው ምናምን እያልኩ እኔ እንደዚህ ገና እንደዚህ ዞር የተቀመጠ ነው መሰለኝ።
ላይ ላይ የተቀመጠብህ ነው የመሰለህ?
ተቀምጦ ይሄን ከፍቶ የሚያዋራኝ ነው መሰለኝ። ይሄ የሆነ ታሸገ ነገር ኖሯል። ቀኝ ጆሮዬ ነው ከፍቶ ደግሞ ፀሐይ መውጫ ላይ ነው ቁጭ ያልኩት። አብዛኛው ሰዓት ምን እድል እንደሆነ እኔ እንጃ፣ ፀሐይ መውጫ ላይ ነው ቁጭ የምለው። ከዛ ይሄን ከፍቶ ሲያዋራ በቃ እኔ በቃ ጆሮዬ የሚያገኝ አልመሰለኝም። ግን እስከምፈቱ ድረስ ጆሮዬ እየተጠራጠርኩ ነበር። ይሄን ነግሮ ተሰወረ። ከዛም በኋላ በቃ የልጁ አሁን ከኔ ጋር የሄደው ልጅ እንደዚህ በጣም ይታመም ስለነበረ በሱ ምክንያትም እገባለሁ፣ አብረንም ተያይዘን እንገባለን። ግን ልጁ በእኔ በኩል በዚህ እንትን ልበልና እሱን ቀጥሎ የኔም ብዙ አለ። ግን አሁን ልጁ ከቀን ወደ ቀን እየተሻሻለ ከቀን ወደ ቀን እየተሻሻለ ከቀን ወደ ቀን እየተሻሻለ ነው እየመጣ ያለው ልጁ ማለት ነው። እና ግን እኔ አለ ይሄ ጸበል ነፍሱን ማረውና ይሄ ጸበል የወጣው ለማን ይመስልሃል ብሎ ጠየቀኝ። እኔን እና እንዴ ለማን ይመስል ለኛ ነው እንጂ የወጣው ስለው ግን የኛ ሰው እኮ እየተማርን አይደለም እኮ አለኝ። ታማሚ እኮ ነው። 10 ምናምን ዓመት ሰንሰለት ተቀብዬ ነው ወሰድኩት። ግን ሰንሰለቱን ተቀብዬ አላሰርኩትም። የሚገርምህ ነገር ይሄ ጸበል ለኛ እኮ ነው የወጣው ግን ስል አይ እኛ እኮ የምንጠቀም አይመስለኝም አለኝ። እንዴት እንደዚህ ስለው ስል ከራሴ ላይ አለ ከራሴ ላይ የሆነ ሰዎቹን አምስት ሰዎቹን ጥቋቁሮቹን ስቦ በመኪና ስፈጫቸው አየሁት። ከሱ የሰማሁት ነው። እሱ አሁን እውነት ቦታ ነው፣ እኔ ውሸት ቦታ ነው ያለሁት። ምን አይነት የሚገርም ጸበል እንደሆነ በዚህ የሚገረሙ እና ግን የሄድኩት 2 ወር ወደ 3 ወር ምናምን ልጠጋ ነው። ግን በመሀል ገብቼ አሁን የእሱን በዚህ ላቆመውና በመሀል ገብቼ አሁንም ደግሞ እመቤቴን ስለከለከልከኝ ስላሴን አሳየኝ አልኩት። ስላሴን ጠየቅኩት። ባልኩት በሁለተኛ ቀን አብርሃም ይስሐቅ እንደዛኛው እንደ ቅዱስ ገብርኤል እንደ ቅዱስ ሚካኤል አብርሃም ይስሐቅ ያዕቆብ ብሎ አሳየኝ። ይሄን እንዳለ ተመለስኩት ወደ ስጋዬ። ወደ ስጋዬ ስመለስ ሰላም ነው፣ ምንም የለም እንደ አልኩትና ወጣውን አለቀስኩት። እኔ አብርሃምን ለማየት ነው፣ ይስሐቅን እኮ አውቋለሁ፣ ያዕቆብንም አውቃለሁ፣ በመንፈስ ነው የሚያውቀው። እኔ የፈለግኩት እኮ አንተ ስላሴን ነው ስል ውጭ የነበረው መንፈስ፣ የተሰወረ መንፈስ ምን አለ? ስላሴንማ ቢታዩ ትችለው ይሆን ብሎ ጠየቀኝ። ለዚህ አንተ አትሞኝ ብሎ ስለኝ ለካ እኔም እሱ እየሄደ ነው የሚያወራው፣ እኔን ነው የምነግረኝ። ለካ ካወቅኩ በኋላ አቆምኩት። በ10 ነው ቀኑ። አሁን ስላሴን አሳይ ባልኩ በሁለተኛ ቀን፣ በ9 ነበር፣ በ10ኛው ቀን አብርሃም ይስሐቅን ባለ ሰማቱ ይመስለኛል ነፍሰን ከስጋይ ለመለየት ተጨናነቀ። ከዛ ከምን ጋር እንደሚጣላ ብቻ ነው ማየው ያልገባኝ። ከዛ ነፍሰ ከስጋይ ለመለየት በጣም እንትን አለ። ከዛ መነጨቀና ነፍሴን ይዞ ወደ ፀሐይ ወደፊት፣ ግን ነፍሴ ከፊት አይን ያላት፣ ከኋላ አይን ያላት፣ ከግራ ከቀኝ አይን ያላት ነው የምትመስለኝ ነፍሴ። ከፊት ይወስደኛል፣ እሪ ይላለሁ። እኔ ግን ስጋዬ ቁጭ ብሎ እዚህ እሪ ይላል። እኔ ግን እየሄድኩ ነኝ ወደ ፀሐይ መውጫ ጋር፣ ወደ ፀሐይ እየሄድኩ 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 በጣም ብዙ በጣም ብዙ የሚቆጠር ኪሎ ሜትር በጣም ብዙ ከሄድን በኋላ ጋና ብርሃኑ ልገለጥ ምናምን ስል የመጨረሻ አበድኩት በቃ። ከዛ እንደ ቀድሞ መጥቶ ምን አለ፣ ይሄንን ሳታየው ስላሴ ልታይ ይሆን ብሎ መለሰ። በቃ ሰው ምን አይነት ደካማ እንደሆንኩት፣ ምን አይነት እግዚአብሔር ምን አይነት ማላም እንደሆንኩት ከዛም በኋላ ተሰማኝ። እስከምመለሰው ድረስ እግዚአብሔርን ስሙ ስጠራ አሳየኝ ሳይሆን ማረኝ ይቅር በለኝ ብዬ ነው የምጠራው። እኔ ሳላውቀው በድዬሃለሁ፣ እንኳን አንተን ለማየት አልጉት፣ አንተን ለማየት ለቅዱሳኖች እንኳን አልገባህም። በቃ ይሄ የኔ ቦታ ሳይሆን የአንተ ቦታ ነው፣ ግን ፍቃድ ይሁን በቃ አልኩት። እመብርሃንንም ቸግረው ነበር። በቃ አላየውም ካሁን በኋላ፣ በቃ ክብር ምስጋና ይግባትና በቃ ይሄን ሁሉ ስላየው በቃ አምላኬ ሆይ በዚህ በቃ በለኝ፣ እኔም አቅም የለኝም ካሁን በኋላ። እና ከዚህም ደግሞ ቁርባን ምናምን አያት ለመውሰድ ታስቸግረን ነበር። ከዛ ስማቸውን ሁሉ ጽፌ ለአንድ ቀን ብቻ ነው ይዣት የገባሁት፣ ለአንድ ቀን ብቻ። እና አጎቴንም እህቶችን ወንድሞች ሰብስቤ ጽፌ ሁሉንም ጽፌ ነው የገባሁት። እና ግን አሁን እዛ ከሄድን በኋላ አያቴም ልትቆርብ ነው፣ ዛር ካላመለኩ ብላ የምታስቸግረኝ። ከዛ ከጸበሉ ስወጥቼ አጎቴ ጋር ተደዋውለን አናውቀውም ነበር። ደውዬ ስጠይቀው በቃ ልትቆርብ ነው፣ አጎቴ ካልቆረበች ከኔ ጋር ልትሆን አትችልም ምናምን አለኝ። እና ይሄን ሁሉ ያገኘሁት በተአምረኛው በቅዱስ በርሜል ቅዱስ ጊዮርጊስ ነው። እና በጣም የሚገርም ጸበል ነው። ከዛም ብዙ አለ፣ ግን በዚህ እንደዛ ቢል ይሻለኛል ብዬ ነው። ለምን እኔ በቃ ከቤተሰቤ ካየው በኋላ የራሴ ጤንነት ራሱ በጣም ነበረ የሚቸገረው። ራሴን ያመኝ ነበረ። አንዳንዴ በቃ መጠጥ ቤት አብዛኛው ሄድ ነበረ። ስራ አስጠላኝ ነበረ። ስራ ግን በቃ ከዛ ሁሉ አሁን ከመጣ በኋላ።
መጠጥ ትጠጣለህ?
አዎ።
በፊት?
አዎ።
እሺ።
እንዴ እሱ በጣም ነው እንጂ ቡና ራሱስ ቡናም በጣም ነበር የምጠጣው። ከመሄደ በፊት አንድ ሳምንት ወይም 20 ምናምን ቀን ቢሆን ነው ቡና ያቆምኩት። ከዛ አቁሜ ለመሄድ ሀሳብ ሲጀምር ጠጣ ጠጣ ያስቸግረኝ ነበር። ግን ሄጄ ነክቶኝ ከተመለስኩ በኋላ እንኳን ቡና በሄደበት እኔ ራሱ ቡና በሄደበት አልሄድም። ራሱ ቡና በዚህ ሄዷል ካለ እኔ ራሱ በዚህ ነው የምሄደው። በቃ መጨረሻ አሁን ማሽን ላይ እሰራለሁ። ያ የምሰራበት ማሽን ላይ ቡና እስፕሬሶ ማለት አጠር ያለ ቡና ነው። ያ ከጀበና ቡና ጠጥቼ ጨምሬ ራሱ ያኛው የማሽን ቡና ካልጠጣው አይመቸኝ ነበር። ቡናን አቆምኩት። ቡናን አቆምኩት። በዚህ አሁን እግዚአብሔር ስሙ ተመሰገነ ይሁን።
አሜን። ማለት እንደው በዚህ በ40 ቀን ጥምቀትህ በጣም ደስ ይላል። ያው የክርስትና ቁጥርን የያዘ ቀን ነው የተጠመቅክበት እና 40 ቀን ስትጠመቅ እንደው ለየት ያለ ነገር ያየኸው አሁን ከነገርከኝ እንደው በቦታው ላይ ያስደነቀህና ያስገረመህ ነገር ምንድን ነው?
በጣም ጥሩ ነው። ጥሩ ጥያቄ ነው። በጣም የሚገርም ነገር በጣም የተደነቅኩት ፈውሱ አይቋረጥም። አንድ በጣም ፈውሱ የሚገርም ነው። የኔ የተለየ ነው፣ የዛኛው ጸጋ የተለየ፣ የሁሉም ጸጋ የተለየ ነው። ግን አንድ የማልዋሸው እኔ ስልክ አብዛኛው እወዳለሁ፣ ስልክ መቅረጽ ምናምን ቦታ እወዳለሁ። እና ግን አሁን ስልክ ለመቅረጽ ብዬ ጸበሉ ጋር ደረስኩና አፋፉ ላይ ደረስኩና ጀሪካን ሊያስቀምጥ እንጂ አፋፉ ላይ ደረስኩና ስልክ ልቀርጽ ምናምን አካባቢ ላይ ስልክን ከእጄ ሲያወጣ እንዴት እንደዚህ ብዬ ሊያዘው ስልክን አቃተኝ። ጸበል ቦታ እኮ ነው። ቀን ቀን ነው፣ ሰው የለም፣ ባዶ ነው። በጀርባ ዙሬ ነው የሄድኩት። ታውቃለህ፣ በጀርባው በዛ ክፍት ነው፣ በዛ ክፍት ነው።
በዛኛው በድንጋይ ግንቡ
ስልኩን እንደዚህ አውጥቼ በእጄ እንደዚህ ይዤ እንዴት ነክቼ እንትን ልበለው፣ ጸበሉ እስከመጣ እየጠበቅኩ ነኝ። በምኑ ልቅረጽ? እንዴት አድርጌ ልቅረጽ? በቃ እንደዚህ እንዲያዝኩት ቆየውና አይ አልኩና ተመለስኩ። ኪስ ስልክ ውስጥ አስገባውና ተመለስኩት። የቦታ ክብደቱ እና የሚገርመው ሰው በጣም ለጉድ ነው የሚሄደው። እና እኔ የሚያውቁ ልጆች አሁን ብዙ ልጆች አሉ የተፈወሱት፣ አሁን እዚህ ምናምን የመጡ ብዙ ልጆች አሉ። ግን አንድ የሚገርመኝ ነገር በአልጋ ቃሬዛ ሂደው በአልጋ ቃሬዛ ነው። ከዛም ሲመጣ በመኪና አልጋ ላይ ተኝቶ ነው የመጣው። እና እኔም ደግሞ በልዩ case ነው ሰውየው የሚያጸብለው ነበረው። በልዩ case ስለሆነ በአልጋው መጥቶ ወደ 3 ዓመት 4 ዓመት እንደሆነ አልጋ ምናምን በቃ ከአልጋ እንትን ያለው ተኝቶ ነበረው።
ተኝቶ የነበረው። እሺ።
መጥቶ እየተቀመጠው ዳርኛው ጫፍ ላይ ነው። በዳርኛው ጫፍ ውጪ ነው ጸበሉ እንኳን ወደ ውስጥ አይደለ ጸበሉ ጫፍ ላይ ጅባ ምናምን ተነጥፎ እንደዚህ የሚረጭ አለ። እዛው ተረጨ። ምን አደረገ? አብሮ ከኛ ጋር ሄዱን ተባብረን ነው ወስደን ጸበል ቦታ ያደረስነው። ስመለስ እኔ ቆሜ ነው የምሄደው። እንደ ኧረ አችልም ተው ስባል ህዝቡ ሁሉ እሪ ብሎ እንደዛ አይነት ተአምር አይቼዋለሁ።
ቆሞ ሄደ።
ቆሞ ሄደ። በቃ የመጣው እኛም ተሸክመን ስናመጣው በቃሬዛ ነው እስከ በሩ ድረስ። ከበሩ በኋላ ያሉ አሳሪ ፈቺዎቹ አንስቶ በቃ ያስቀመጡት እጃቸው ነው አንስቶት ያስቀመጡት። ግን ጸበሉን ከተረጨ በኋላ ሰው ሁሉ ሲወጣ እሱም እኔ ቆሜ ነው የምሄደው፣ ቆሞ ሄደ። በቃ በጣም በጣም በጣም።
እጹብ ድንቅ ነው። እንደው ይሄንን ነገር ስታይ አንተ ምን ተሰማ?
እንዴ
እንደ አንድ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ።
በጣም ነው ደስ የሚለኝ። እግዚአብሔርን በጣም አመሰግነዋለሁ። እግዚአብሔርን አመስግኜ ምንም ባይደርስ እንኳን እግዚአብሔር እጹብ ድንቅ ግሩም አምላክ መሆኑን ነው ያወቅኩት። ደግሞ ሰማዕቱ ለአድሮ ስላሴ የሚሰራው ስራ በቃ በቃ የሚገርም ነው። በቃ ስላሴ።
ከዛ በፊት እንደው ውስጥህ እግዚአብሔር አለ የለም የሚል ጥያቄ ጥርጣሬ ነበር?
አዎ።
ለምን ትጠራጠራለህ?
አንደኛው ቤተሰቦች እዛ ስለሚያመልኩ እሱ ነው አምላክ መስሎ የሚታየኝ። ይሄኛው አምላክ ቸሩ መሐሪ ይቅር ባይ ስለሆነ እኔ የሚሰማኝ አሁን ቶሎ ያድነኛል ወይ፣ እውነት አምላክ አለ ወይ? በህፃንነት ራሱ ምን እንል ነበረ ከጓደኛዬ ጋር፣ አምላክ እኮ ለዚች ሞት ለምን ተፈጠርን፣ አምላክ እኮ የለም እንል ነበረ ራሱ። ትልቅ ሰው እስከመሆን ድረስ ይሄን ሂጄ እስከሚያዩ ድረስ እውነቴን ነው የምለው፣ ስላሴ እሱ ያውቃል። በሰው እንትን ማለት አያስፈልግም እንጂ እሱ ራሱ ያውቃል። እኔ ሂጄ እስከሚያየው ድረስ እግዚአብሔር እንኳን ያለ አይመስለኝ። ቢኖርም ከሞትኩ በኋላ የሚደርስህ ነው የሚመስለኝ። እግዚአብሔር ቢኖር እንኳን ከሞትኩ በኋላ ግን ከሰይጣን ሰይጣን ቀድሞ ከሰይጣን በኋላ ከኋላ የምመለስ ነው የሚመስለኝ እግዚአብሔር። ግን
መጀመሪያ ሰውን የሚገዛ የሚያስተዳድር ሰይጣን ነው የሚመስል።
እንደዛ ነው የሚመስለኝ። እና ግን ሰይጣን ከሰይጣን በኋላ መጥቶ በቃ አንድ አለ አይደለ ሰው ልጅ እግዚአብሔርን በመበደሉ የሚወስደው ኃጢአት ምናምኖች አሉ አይደል? እንደዛ ሰይጣኑ መጀመሪያ ቀድሞ ከዛም በኋላ ፈጣሪ ከኋላ መጥቶ የሚያነሳ ምናምን ነው የሚመስለኝ እንጂ ትክክለኛ ይሄን ያህል እግዚአብሔር አለ ብዬም አልገመትኩም ራሱ። ግን ከሄድኩ በኋላ ከተሰወርኩ በኋላ ብርሃኑ ስመጣ በቃ እኔ የት አባቴ ልግባ በቃ በጣም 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 በቃ እጹብ ምንም በቃ ምንም መናገር አልችልም። ኦርቶዶክስ የተባለ ሁላ እውነቴን ነው የምለው። እኔ አሁን ከመጣሁ በኋላ ብዙ ሰዎች ዛሬ ራሱ መንገደኛ ከሰፈር እየመጣሁ የሆነ ሴትዮ ስልክ ሊሰጣችሁ ነበር ማህበሩ እንደማይል ብዙ ሰዎች አሁንም እያናገሩኝ ያሉት አሉ። ኦርቶዶክስ ሁላ እዛ በርሜል ጊዮርጊስ ሂዶ ለአንድ ቀን አይቶ እንድመለስ አንድ ቀን ቢበቋል። በቃ ይሄ የምንኖረው ኑሮ የውሸት ኑሮ እንደሆነ የምንውለው ውሎ የውሸት እንደሆነ ከዛ አንድ ቀን ምን አደረኩት? ስጋዬ ብርሃን በብርሃኑና ስጋዬ ነፍሴ ከስጋዬ ተለይታ ስትወጣ ላይ ሆኖ ስጋዬን ታያለች፣ ተንሳፋ ስጋዬን ታያለች። ይሄ ለዚህ ስጋ ነው የምትለፉት።
ብሎ ስነግረኝ ሲያየው በቃ በድነ ስጋዬን ካየው በኋላ በቃ እኔ የፈለገን እግዚአብሔር ያድርግልኝ፣ የፈለገን ይስጥልኝ፣ እግዚአብሔርን ካሁን በኋላ አላማ ምስጋናም ደግሞ አላውቁም። በዚህ አጋጣሚ ሰው በትንሹም በትልቁም እግዚአብሔርን ማመስገን አለበት። ከዛ ስጋዬን ካየው በኋላ በስብሼ የሚቀር አይመስለኝም ነበር ድሮ። እዚህ ብዙ አመት ምቆይ ብዙ ገንዘብ የሚያገኝ ነው የሚመስለኝ። ግን እዛ ሂጄ ከመጣው በኋላ አሁን የምታየኝ እንደሚበሰብስና ላይ ቤት እንዳለን እና ይሄን ሁሉ ካሳየን በኋላ ስጋዬን አሳየን ለዚህ ነው ምናምን ስለኝ በቃ ከአሁን በኋላ ያለኝ እግዚአብሔርን በምስጋና በጸሎት እውነት ለመናገር አንዳንድ ጠዋት አንድ ጠዋት ጸልይና አንዳንድ ማታ አቋርጥ ነበር። ግን አሁን በቃ ጠዋት ማታ ቁርስ እስከምንበላ ምሳ እንደምን እራት እንደሚያስፈልገን እግዚአብሔር ምስጋና እንደዚህ ያስፈልጋል። ግን ይሄን ሁሉ ላሳየን ለሰማዕቱ ቅዱስ ጊዮርጊስ ምንም አይነት ወረታ አይከፈልለትም። እውነቴን ነው። እናንተን ደግሞ ወኪል ነው እናንተን ያደረገ እግዚአብሔር ለኛ ሰማዕቱ በሱ ስም ጸበል እንደወጣ እናንተም ደግሞ እዚህ በመምጣቱ እውነቴን ነው የምለው ምስጋና ያጥራል። እግዚአብሔርን አብዝቼ አመሰግነዋለሁ።
መልካም። እንደው በዚሁ አጋጣሚ ታዲያ ልታስታምመው ይዘኸው የሄድከው ልጅ በምን አይነት ሁኔታ ነው ያረፈው?
አይ በጣም ጥሩ ነው።
እግዚአብሔር እንግዲህ ነፍሱን ይማር።
ነፍሱን ይማረውና ብዙ አመት ከመታመሙ የተነሳ ትንሽ አይምሮ ላይ ነው ችግር ያለበት። የተያዘውም አይምሮ ነበረ እና እንደ ሌላ ታሳሪ እንደ ሌላ ጸበልተኛ ይጸበላል እሱ እና ከሄደ መናገር አይችል፣ ብዙ መናገር አይችል፣ የራሱ ምናምን የሚበላ ምናምን ይጠይቃል። ከዛ ውጭ የለም። ግን ጸበሉ ከገባ በኋላ ያ ያልኩትን ለእኔ ቁም ነገሩን ከነገረኝ በኋላ ይሄ ለኛ እኮ ነው የመጣ ጸበሉን ካለም በኋላ በቃ ሰውነቱ ስታየው እየተሻሻለ አይምሮም እየተሻሻለ እየተሻሻለ ወደ 10ኛ ጸበሉ መጸበል ሲጀምር normal ሰው ሆነ። በቃ መመዘን ጀመረ። አሁን ያለ ጾም አትብላ የሚባለው ከሆነ ያንን ምግብ አልበላም ማለት ጀመረ። ከዛም በኋላ እሱ ራሱ ጸሎት መጸለይ አለብኝ፣ ትንሽ አይን ችግር አለበት፣ ጸሎት መጸለይ አለብኝ ማለት ጀመረ። እሺ አልኩና መጽሐፍ የራሱ አለው፣ የራሱን ጸሎት ያደርሳል። እስኪ አስቦ ታሞ በሰንሰለት የሄደው ጸሎት ሲጀምር እስኪ አስቦ እና ጸሎት ውዳሴ ማርያም አያቋርጥም። ሰይፈ ስላሴ ጠዋት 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 ሰይፈ ስላሴ፣ ሰይፈ መለኮት የውዲሶ መልአክ ይሄን ያደርሳል። አንዳንድ ደግሞ የመልካ ኢየሱስን
እንደውም እኔ አንተን አላገኘሁህም እንጂ የአምልኮ ስግደት እንዴት እንደሚሰገድ፣ የአክብሮት ስግደት እንዴት እንደሚሰገድ፣ ጸሎት እንዴት እንደሚጸልይ ወንድሙ በወረቀት ኮፒ አድርጎ ልኮልህ ነበር።
አዎ፣ የአምልኮ ስግደት ነበረኝ። ቀድሞም እኔ ጋር ስለነበረ የአምልኮ ስግደት እሱ ብልክም የአምልኮ ስግደቶች ለስላሴ ቢሰገድ አለ በየተራ ተራ እና ግን የአምልኮ ስግደት ማይቋረጥ ስግደት ነው አይደል? 28 ነች አይደል? እሷ አትቋረጥም ሁሌ። ይሄ ሁሉ አለ። ግን አንዳንዴ እሱ እናደርስበታለን ከሱ ጋር ማለት ነው። እና ማይቋረጥ ጸሎት ስግደት ስለሆነች ማለት ነው። ከዛም በኋላ አሁን የአምልኮ ስግደቱን እሱ በደንብ ይሰግዳል ልጁ ራሱ። ከዛም በኋላ ካስተማርነው በኋላ እያንዳንዳቸው ስግደቶች እያንዳንዶች ይሰግዳሉ። ግን በዛ መጨረሻ ላይ ምን አደረገን? አሁን መጨረሻ አካባቢ ላይ እሱ ሞት አካባቢ ላይ ኪዳነ ምሕረት ነው የምንሄደው አለኝ።
እሺ።
ኪዳነ ምሕረት ነው የምንሄደው ምናምን ስለኝ ይሻልና ንስሐ ምናምን እንዲገባ ሳምንት ምናምን እንዲገባ ምናምን አባቶች ሲያናግራቸው አይ ትንሽ ይቆይና ንስሐ ይግባ ምናምን አሉ። እሺ አልኩና ያንን ንስሐ እንትን እንዳለ አባቶችን አናገርኩት ንስሐ እንዲገባ ምናምን ስላልኩት። ከዛ አባቶች ምን አሉ? አይ ንስሐ ትንሽ ይቆይበት ይቆይበት። ሕማማት አካባቢ ላይ ኪዳነ ምሕረት ሄድን። ኪዳነ ምሕረት ስንሄድ ምን አለን? ፍሬው አለ አቤት ስል አሁን ኪዳነ ምሕረት ነው የምንጸበለው፣ ይህ ሳምንት ኪዳነ ምሕረት ነው። ከዛም በኋላ ስንመለስ የተወሰነ ጊዜ ነው እዚህ ጊዮርጊስ የምንጸበለው። ለምን አልኩት። ልንሄድ ነው አለ እሱ። ከዛ የት ነው አዲስ አበባ ነው እንደምናምን ስል አዎ አለኝ። ከዛም በኋላ ይሻልና ኪዳነ ምሕረት ሄድን። ኪዳነ ምሕረት ተጸበልና በመጀመሪያው ቀን እንዳልኩት መኪና ተጋጨብኝ አለ። ብዙ መኪናዎች እኔን ይዞ የሄደ ሳይሆን ብቸኛ መኪና ሄደው ተጋጨ ምናምን አለ። መኪና ምን አይነት መኪና ነው ተጋጨ ምናምን ስለው፣ አይ እንደዚህ ሰዎች ጭነው የሄዱት መኪናው ተጋጭቶ አየሁት። ይሄን አሳይ፣ አዎ ሌላስ ምናምን ስለው ሌላ አላሳየንም፣ ኪዳነ ምሕረት ነው። ከዛን ስል 6 ቀን እዛ እንደተጸበል ነው በነጋታው ለጾም መያዣ ቅዳሜ ዕለት ወደ ኪዳነ ምሕረት ወደ እንትን በርሜል ተመለስን። ከተመለስን በኋላ
ሕማማት ሲገባ።
አዎ፣ ከዛ ሕማማቱን ጨረስን እዛ እሁድ ቅዳሜ ተጸብለን መጣ ነው ዮርዳኖስ እዛ ያን ጸበል አይከፈትም ተብሎ የኪዳነ ምሕረት ማለት ነው።
እንትን የሹር ቅዳሜ።
አዎ፣ ሹር ቅዳሜ ትንሳኤ እሑድ። አዎ። እና ከዛም በኋላ እዛ ተመልሰን ቅዳሜ ስንመጣ እዛ ከዚህ ከተመለስን በኋላ ቅዳሜ ከተመለስን በኋላ አረፍ ነው። ከጠዋት ከጸብለን አረፍ ነው። ትንሽ ቆየንና በቃ እሑድ ለእሑድ መሄድ አለብን ምናምን ቅዳሜ ተባባል ነው። እሺ መጣንና እዚያ አረፍ ነው። እዛ እሑድ ዕለት በዓል ነው ዋል ነው። ሰኞ ዕለት ልጸበል አሁን እሑድ ጠዋት ሲሆን እናቱን ሰላም አለ፣ ወንድሞችን ሁሉ ሰብሰብ አድርጎ ሁሉንም ሰላም ሊበል አለ።
ደውለህ?
Yes.
ተራራ ወጥታችሁ?
ተራራ ወጥተን እሱ በእግሩ ነው እንጂ።
በእግሩ ነው በሞተር? ድኖ መንቀሳቀስ ችሎ ማለት ነው። እሺ።
ከዛም በኋላ ሁሉንም ሰላም ካለ በኋላ ወንድሙ ቀረ፣ ቤልጅየም ነበር ወንድሙ።
እሺ።
ወንድሙን ደውለና አገናኛ እዚህ ያለችው ነች ቫይበር ደውላ እሱ ደውልላቸው ቀጥታ ደውልላቸው የምትለው እኛ ላይ ስንሆን እሺ አለና እሱ ደግሞ ለእኛ እስከምደውል ድረስ ስራ በዛበት መሰለኝ ተው። ምን አለኝ፣ አይ በቃ እናቴን ወንድምን እህቶቼንም አሁን ብሩክንም ጭምር ለይቶ አንድ ሌላ ልጅ ማለት ለይቶ እነ ሁሉ ሰላም ካለ በኋላ በቃ ወንድሜ ትንሽ እንጠብቀው ምናምን ስለኝ፣ አይ አሁን እንኳን ከምንጠብቅ ብንወርድ ይሻላል ስል ተው ትንሽ እንጠብቃለን። አይ ፀሐዩን እየባሰብን ነው እንውረዳለን። እሺ ብለን ወረድን። ከዚያም በኋላ በቃ ሰኞ ተጸበልን፣ ማክሰኞ ተጸበልን፣ ሮብ ተጸበልን፣ ሐሙስ ደረሰ። አርብ ላይ ጸበል ለመግባት አካባቢ ላይ ውጪ ማለት እንትኑ አለ አይደል? ልዩ ከዝ የምንጸበለው አለ አይደል? እዛ ቁጭ ብለን ነው የምንጸበለው። እንትን ልንገባ ወረፋ የምንጠብቅና አዎ። እና መጀመሪያ አብርሃምን ታውቃለህ? አብርሃም ትልቁ እና አብርሃም አጋጣሚ ልዩ ከዚህ የታመሙት ቁጥር ሰጠና እኔና አንድ ልጅ አለ እዚህ መጥቷል። አሁን ያን ታማሚ እንኳን ድኖ ገርሞኛል። ባለፈው መኪና ምናምን እየነዳ አይቼው እንደሱ ማያወራ ልጅ ነበረ።
እሺ።
እዛ ታሞ እንግዲህ ተሰቃይቶ ከዚህ ሄደ ጻድቃነ ምናምን ሄዷል። ከዚህ ሌላ ጓደኛ እንደኔ የሚያጸብል አለ አንድ እና አሁን ያኛው አለ ለኛና ለኔና ለዛኛው ልጅ ሰጥቶ ለእንትኖቹ ልዩ ከህዝብ ላላችሁ ብቻ ቁጥር ሰጠ አብርሃም። አብርሃም ስሰጥ አይ ልንገባ አካባቢ ላይ ጸሎቱን አልጨምርሰው ውዳሴ ማርያም ጀምሯል፣ ውድሶ መላክን ጨርሷል። ከዛ ሰኔ እንትን ምን ሰይፈ ስላሴ የአርብን ጨርሷል። ከዛም በኋላ እሱ ብቻ ከሚያስገባ እኔ አብሬ ብገባ ይሻላል፣ መጨረሻ ላይ አብረን እንግባ አልኩት። እሻለና ተመለስ ነው። ተመለስና ቆየን። ከዛም በኋላ ሁሉም ተጸብሎ ከወጡ በኋላ እኛና ካህናት አባቶች ብቻ ናቸው የቀረን። ካህን አባቶች 40 ሰው ብንቆጥር አንሞላም።
እሺ።
ከዛም በኋላ ወደ ጸበል እሱም ያኔ ሴቶች ሌሎ ወንዶች እኛ ወርፋ ጨርንትን ተመልሰን አይደለ ሴቶች ከኛ ቀጥለው ይገባሉ። ከዛም በኋላ እኛ መጨረሻ ላይ ከአባቶች ጋር ገብተን የምንጸበለው እና ከዛ ምን አለ ጸሎት መልካ እንትን ሰይፈ መለኮት እየደገመ መጨረሻ ላይ ደረሰና ፍሬው አለ አብስለኝ ጸበል አፍስልኝ አለ። ስለ አጠገብ እንደዚህ አጠገብ ነበር የተቀመጥ ነው። ለምን እንደዚህ አልከኝ አልኩት። አሁን እኮ ጸበል ልንጸበል ልንገባ ነው። መጠጥ ከሆነ ጸበል ስጨርስ ጸበላለሁ። እኔ ደግሞ ካህን አይደለሁም። እንዴት አድርጌ ጸበል ደፋለሁ ጭንቅላቴ ላይ ምናምን ስለው እሻለና ጸሎቱን ጨረሰ አልኩት። እሻለና ጸሎቱን ጨረሰ። ከዛን ከጨረሰ በኋላ አሁን ሁሉ መልካ ኢየሱስን ደገመ። እሱን ጨረሰ። ሰይፈ መለኮት አላረካ ስላለ ድገም አልኩት። ደገመ። እሱንም ሲጨርስ ዞር አለና አለቀሰና በቃ የሆነ ምናምን መጣና ከዛ እዛ ጋር ነበሩ ልጆቹ ምን አሉ፣ አይ አላየሁም ምናምን አሉት።
ሲያየው ኧረ አቤ ምንድን ነው ምናምን አልኩና ጥረግ ምናምን ስለው እሺ አለና ንፍጡን በእጁ ጠርጎ ስል አይ መሬት ላይ አይጣልም፣ napkin እስኪ ያለ ሰው ካለ napkin ስጠኝ ምናምን አልኩት። ስለው napkin ስሰጡኝ ጠረግንና ቅባ ቅዱስ ቦታ ተቀይሯል። ከታችኛው ቦታ ወደዚህ መጥተዋል። እና እዛ አካባቢ ቅርጫት አለች። ቅርጫቱ ቀጥለን ግቡ ተባለ። እሺ ብለን ተያይዘን ጸበል ገባ። አባቶችም ታምረ ማርያምን ጨርሰው ወደ ጸበል ገቡ። ከዛም በኋላ እኔ እሱ ቀድሞ እንዲገባ ስለፈለኩት የእሱን ብቻ ልብስ ቀይሬ ቁምጣውን ቀይሬ እኔ ወደ ኋላ ቀረውና እሱ ወደ ሳም በር ላይ ስደርስ መጣ አንድ አሳሪ ፈቺ። ከዛ መጣና ለሱ ሰጠሁት። ለበርሜል ሶስተኛ ሰው። ከዛ እኔ ልብስን ምናምን ቀይሬ ምናምን ብዬ ሲመጣ መጨረሻ ላይ እኔ ደግሞ የሚገርምህ ነገር ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ አልሰውር አለኝ ጸበሉ። ደግሞ የሚገርምህ ነገር አልሰውር አለኝና ለምንድን ነው ያልሰወረኝ ምናምን ብዬ ይገረም ነበር። ግን ሊሞት አካባቢም በህልም ነግሮኛል። ማለት ይሞታል ማለት ሳይሆን ጣዝማ ማር እንዳገኘ እሱ አገኘ። እኔ እንትኑ ስከፍተው በጣም ማር ብቻ፣ ከዛ ሰዎች ተካፍሎ ሲበሉ ምናምን፣ ግን ገነት መንግስተ ሰማያት እንደገባ እመቤታችን እንደተቀበለ ለአባቶች ሲነግር እንደዚህ አሉ። ከዛ ስሉ አሁን እሱ ወደ ስዕል አድኖ አለ አይደል? ለእመቤታችን ስዕል አድኖ እንደዚህ እመቤታችን ስዕል አድኖ አለ፣ የቅዱስ ገብርኤል አለ፣ የቅዱስ ሚካኤል አለ፣ የተክልዬ አለ፣ የጊዮርጊሱ ምናምን አለ፣ ስዕል አለ አይደል? እዛ ጋር ፊቱን እዛ ነው አዞረው። እኔ በታችኛው መግቢያ በር አለች፣ ወደ ጸበል መግቢያው በርሜሉ ጋር ማለት ነው። በርሜሉ መግቢያው ጋር ፊቴን ወደ ታች አዞር፣ ግን በግራ ዓይን ያለው ዙር እሱ እንደዚህ ብቻ ብዬ ነው ዞር የሚያየው ቁጭ ብሏል ስል ያ ያስገባው ልጅ ጸበል ሲያፈስለት አየሁት ጀርባው ላይ።
ተሰውረህ ነው ወይስ በ normal?
Normal ቁጭ ብዬ ነው። ሲያፈስለት ገና ሊገባ አካባቢ ነው ሲያፈስለት ያየሁት። ግን ያንም አልተሰወርኩም እኔ። ከዛ ምን አለኩት እንደዚህ እያየው ነበር። ከዛም በኋላ ጸበሉ ስመጣ መንጫጫት ሲጀምር እኔ አውቃለሁ፣ ግን አልተሰወርኩም። ያኔ ተወሰነ ቀን አልተሰወርኩም። እንዳልኩት ሰኞ፣ ማክሰኞ፣ ሮብ እሱ ነፍሱ እስከ ስጋው እስከምትለይ ድረስ እስከሚያርፍ ድረስ አልሰውረኝም ጸበሉ። በቃ ታምሩን እንዲያይ ነው። አይ እኔ ያው መጀመሪያ ብዙ ሰው በነበረበት ሰዓት ብቻውን ብተወ ጸበሉ ምን አድርጓሉ ብሎ ሰው እንዳይጠራጠር እንኳን ይህ ትልቅ መልስ ለእኔ እግዚአብሔር ደግሞ ስለሰጠኝ እግዚአብሔርን በጣም ነው የሚያመሰግነው። እኔ በአይኔ በብረቴ ሳልሰወር ቁጭ ብዬ አይቼ ግን ሲያወጡ መቀመጥ ሲያቅተው ከተሰወረው በኋላ መቀመጥ ሲያቅተው ዳር አውጥቶ ያስቀመጡት ልጆች ታውቃለህ እንግዲህ እንዴት እንደሚንከባከቡት አሳሪ ፈቺዎቹ። እንግዲህ እግዚአብሔር በረከታቸው ይስጣቸው እንጂ እንግዲህ ምንም አይባልም። ከዚህ ውጭ የሰው ላብ እንኳን እንደዚህ ስመጣ ጠብጠብ ላብ ምራቅ እንኳን ስመጣ ነፍሳቸው ላይ ነው የሚጠርጉት። ከዛ አንስቶ እዛ ሲያስቀምጥ አልቀመጥ አላቸው። ከዛን አንስተው ከዛ ወደ እነሱ ማረፊያ አለች አይደለ? እነሱ ማረፊያ ሲወስዱ አይኔ አያለሁ። ግን እኔም ፊታኝ ልሄድ ስለው የተሰወርኩ መስሎኝ ሌሎኞች እንግዲህ እዛ ማውራት አልችልም። ከዛ የተሰወርኩ መስሎኝ አላነሳ አለኝ። አልፈታ ስላለኝ ጠብቄ እስከምመጣው ድረስ አባት አሉ ገድል የሚያነቡት አባት አመጥቶ እዛ ሲያወሩ እዚህ ሁኜ እዛኛው ይታየኛል፣ ውስጥ ከእንትን በላይ ይታየኛል። ክፍት አይደል ከላይ ግማሽ ክፍት ነው እና እነሱ ማረፊያቸውን ያሳየኛል። ግን አባት ሲባርኩ ምናምን ስል ይታየኛል። ግን ጸበሉ ላይ ምንም ችግር የለበትም። እዚህ አጋጣሚ ከዛ ወጣ፣ ድጋሜ አስገቡ መሰለኝ፣ ድጋሜ አስገብቷሉ። በቃ ስል እኔ ውጭ እየጠበቅኩ ነበር። እኔ በቃ የሚመጣ መስሎኛል። ግን ልቤ አንድ የነገረኝ ነገር አለ። በቃ ፈራ። አንደኛ ያለመሰወር ይህንን ሰማዕቱ እንዲያይና እንዲመሰክር ስለፈለገ ነው እንጂ ይሰወር ነበር። ብሰወር አላየውም። ግን በአይኔ በብረቴ እያየው ስለሆነ የሰማዕቱ ስራ ደግሞ ድንቅ ድንቅ ስራው ስለሆነ በእኔ ተገልጦ በእኔ በማይረባ ተገልጦ የሚያልቅ ሳይሆን እሱ ታሪክ ሰሪ ስለሆነ እሱ ሌሎቹ ይህንን ቢናገሩት የተሻለ ነው። አባቶች ራሱ ቢናገሩት እንኳን የሚገርም ነው። እንኳን አሳሪ ፈቺዎቹ እኛን ስታስረን እነሱ ለምን እንደማይሰወሩት እኮ በቃ ድንቅ እኮ ነው። እዛን ያው ልጁ እንግዲህ ማረፉን እነሱ ለእኔ እኔን ይደነግጣል ብሎ ነው። ከዛን ካወጡ ወስዶ ምናምን አሳርፎ ምናምን በቃ ነውጣ ምናምን ካሉ በኋላ እኔ አዲስ ነገር በቃ እኔ አንድ ቀን ተሰውሮ ስላየው እንደዚህ የሚቆይ መሰለኝ፣ እንደዚህ የሚያርፍ አይመሰለኝ ምናምን፣ ግን መውጣቱን አየሁት። በእግሩ እንደዚህ እየተንቀሳቀሰ ሁለት ይዞ ሲወጡ ስላየው እኔ ውጭ ምንም ይሆናል ግን ከጸበል ከወጣ በኋላ ያው እግዚአብሔር ጥሪ ነው። ማታም አሳይቶኛ እንዳልኩት ህልም እዛም በሞትበት ቀን የአባቶችን ከዘር አለ አይደለ መቆሚያ፣ ይህን ሁሉ ተሸክሜ ስመለስ አሳየኝ። በቃ ከዛም በኋላ ይህን አባቶች ነገር በቃ እሱ እኮ ተጠርቶት በቃ ሂዷል፣ በቃ አንተ ምን የሚያስጨንቅ ነገር የለም ስል መጨረሻ ምን አደረገ? አልገባም ጸበሉን አልኩት። እሱ አካባቢ ሞት አካባቢ ላይ አልገባም ብዬ በጣም ፈራሁት። ከዛን ሁሌ አለቅሳለሁ። በቃ ቤተክርስቲያን እየመጣ ሁሌ አለቅሳለሁ። በቃ 2 ቀን ምናምን። ከዛም በኋላ ጸበል ስገባ ተሰወርኩት። በቃ እሱ በሌለበት ስገባ ተሰወርኩት። በሶስተኛ ቀን ስገባ ካረፈ በኋላ።
ልጁ ካረፈ በኋላ። እሺ።
እንዳልኩት ጆሮዬ ላይ ማን አንተ ላልቅስ አለ። አንተ ማን አልቃሽ አደረገ? በቃ ተጠራ ሄደ። አንተ ለምንድን ነው የምታለቅሰው? እንዳትናገር ለሰው። አልነገርኩትም። ግን እናቱ ባለፈው በጣም እስከማልቀስ በጣም ስላለቀሱ ብቻ እሳቸው ተናገርኩ። አልነግርም፣ ዝም ብዬ ለማንም እንዳትናገር አለ። በቃ አንተ ማን አልቃሽ አደረገ? ለምን ታለቅሳለህ? እሱ ተጠርቶ ነው ሄደ ስለኝ በቃ ከዛም በኋላ ያለኝ ፕሮግራሞችን እዛ ያሉትን ሁሉ ጨራርሼ እነ አዩ ምናምን አናገርኳቸው። ወደ አዲስ አበባ መመለስ በቃ ፈለግኩት። በቃ እሱ ካረፈ በኋላ ምን እሰራለሁ ምናምን ብዬ ቀብሩ እናቱ ወንድሙ እግዚአብሔር ይስጣቸው እነሱ ፈቀዱ። አባቶች ተንከባክቦ እንደዚህ እንኳን እዚህ የሚቀበር ሰው አይመስለኝም። እዚህ ያለ ሰው አሁን እንደዚህ እንኳን በስርዓት የሚቀበር አይመስለኝም። አባቶች በስርዓት ከእናንተ አጋጣሚ እናንተ ጋር ነው ያመጡት። እዛ ማህበሩ ጋር መጡ፣ መላኩ ጋር እነ መላኩ ሁሉ አባቶች ተሰብስቦ ሰዓታት ደርሶ ምን ብሎ በስርዓት ወስዶ ስርዓተ ቀብሩን አስፈጸሙት። እና አብርሃም በዚህ አጋጣሚ ምስጋና እንኳን ቢገባኝ እናመሰግናቸዋለሁ። እና በጣም ደስ የሚል ጊዜ ነው እዛ አሳልፌ የመጣሁት። ከዛም በኋላ እግዚአብሔር ስሙ ተመሰገነ ይሁን። ይሄ የሚለው የሚያስቸግረኝ በህልም ምናምን የሚያስቸግረኝ ይሄ ሌላ ምናምን በሽታ በቃ የገንዘብ አትያህል ምናምን የሚል አይምሮ የለም። በቃ ሰላም በቃ።
እስቲ ስለ ቦታው እንደው የመጨረሻ መልእክት በከፍኛ ቋንቋ።
እሺ፣ ካፈችና ወት ዋማ ድጎነ ቤተቶት ታኒ ማለት ሻራዳነ ዲጫ ኦገቶ ታቤቶ አንድ አዲስ አበባ ደ ታኒ ሆንዲዮ ቦነሺ ወደ ቦቃ ገተ ቦቶ ጎጀብ ቤቴ ግን እና ኖ ቤተሰቦች ጊሻቸው ባሬ ባዴ አምልኮ ገተበት ባሬ አምልኮ ቤት እና ግን ካፈችና ወጣ ጊዮርጊስን ግደ ጊዮርጊስን ኃይሎን አማንየተ ባህ ጊዮርጊስ ነው ኃይሎን አማንየተ ግን ባሬ አምልኮ ማላኪ በጣሾ በጋታ በርሜል ጊዮርጊስ ዋዳነባ እና እብን ዋይ ተጭን ሙጋታ ጋውቶነ እና ይተሽች ታገተ ሞብነ ማለት በርሜል ጊዮርጊስ ገተ ቦቶች ተዋጋታ ይተሽ ካሾና ሜኖና ካሾና ባርባሬ ቢያ ይተሽዋጭ እንደሙ እና ብሽ ቆዶች ካፈችና ወት እብሽ ተጠናቀቀ ቃዊሄ የርተሽና ተወክቱ ነባ በርሜል ጊዮርጊስ ገተቤቶች ማህበሩ ኤልሻዳይ ነብ ገተቤቶ በአዲስ አበባ ነው ቤቶ አስልከ ቁጥሩ ነው አረኮት የምነው ዋይ ተሽገት ጋታ አሬናው እንዳንብኬም ነው እና ጋዌ ታሪክ ወጪን ተወይሞት ነው አማኒዮ እና ጊዮርጊስ ባህ ጊዮርጊስ ዮ ግዲ ጊዮርጊስ ነው አንቤት ኮዶች ባጋውቺ ተሽቲነሞ በርሜል ጊዮርጊስ ተዋሞና እተሽካሾና እተሽ መኖና ባርባሬም ቆዶች ዋጪኒ ሀምቦቴ እና ካፈችናወት እብልብ ገደው ነው ቃቤ ኖ እምነቶን ቃላዳዩነ ኖ እምነቶ ወርቆ እንኳ ከወርቆ በሾነ ወርቆ በሾነ ጋውቺ አሪዮ ነው ቃቤ ግን ነው እምነቶ አሪያን ነው እኪከ ጠቀማነ ሞች እምነቶ ቀየር ቤተሽ ነው ቀየራት የራ ቆሎተሽን እና እምነቶ ቀየር ተገጥ የተሽ ጠቀማቸ ሆነ ግን የር ቤቶ ባህ ጊዮርጊስን ኢተሽ ቆለጋታ ስላሴ ጋር ነው የሚያቀርባችሁ ስላሴዋን ኢተሽን ቦድ ሻከሙ እና ጊዮርጊስ የቆለበቶ ስላሴዋን ባሬናው ቆለበቶ ስላሴዋን እና ባህ ጊዮርጊስን ዱፓዩት እውነቴን ነው ብሎ ዋጪነ ሞተሽነ ባህ ጊዮርጊስን ጋውቺ ሾት ዋ በርሜል ጊዮርጊስ ጭኖት ኤልሻዳይ ማህበሩና።
መልካም። እሺ ወንድማችን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እንግዲህ ያው በተፈጠረው ነገር እኔ እውነት ለመናገር እስካሁን አላወቅኩም ነበረ። ቤተሰብ ጋር ደውላለሁ። ወንድማችንንም ነፍሱን ይማር። ያው እግዚአብሔር እድሜ ለንስሐ ዘመን ለፍስሐ ሰጥቶ በዛ ቦታ ላይ ከአንድ ወር በላይ እንዲጠመቅ አድርጎ ከስጋ ቁስል ፈውሶት ጸሎት የሚጸልይበት ጊዜ ሰጥቶት የንስሐ ጊዜ ሰጥቶት ያው እሱ ልጁ ስለሆነ አባቱ ጠራው። እሱ ልጅ ነው። ያው ወደ አምላኩ ነው የሄደው፣ ወደ አባቱ ነው የሄደው። እግዚአብሔር ነፍሱን በአጸደ ገነት በደጋግ አባቶቻችን በነ አብርሃም በነ ይስሐቅ በነ ያዕቆብ ጎን ያሳርፍ። አንተም ያው ለከፈልከው ዋጋ ትልቅ በረከት አግኝተሃል። እዛ ቦታ ላይ ይህንን ታምረኛ ቦታ መርገጥ በራሱ መታደል መመረጥ ነው። ይህንን ረጅም ጊዜ በቦታው ላይ ቆይተህ ተጠምቀህ ካለብህ መከራ ካለብህ ችግር ሁሉ ተፈውሰህ መንጣትህ ትልቅ ነገር ነው። እግዚአብሔር በአንድም በሌላም ያስተምራል። በሕይወትህ ብዙ ነገር አይተሃል። በጸበሉ ላይም ብዙ ነገር አይተህ ብዙ ነገር አግኝተሃል። ያው እግዚአብሔር አምላክ በዚሁ በቤተ ክርስቲያን አጸድ ያኑርህ ያቆይህ እንላለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ጋር እንግዲህ የነበረን ቆይታ በደንብ አድርጋችሁ ተከታተላችሁታል ብዬ አስባለሁ። እንግዲህ እግዚአብሔር አምላክ መልካም ፈቃዱ ሆኖ ወደፊት ደግሞ አገልግሎቱ ሲጀምር ያለው ችግር ቦታው ላይ ያለው ችግር እንደ አጠቃላይ የመንገዱ ሁኔታ ሁሉም ነገር ተስተካክሎ እዛ ቦታ ላይ ያለው ችግር ተፈቶ ብዙ ሰው ሄዶ እንደሚድን እንደሚፈወስ ሙሉ እምነታችን ነው። እንግዲህ በብዛት እኛ ያው እግር በእግር መረጃ ስለምንከታተል ቦታው ላይ ያሉ መረጃዎችን ተከፈተ ሲባል እኛ ዩቲዩብ ላይ እናስቀምጥላችኋለን፣ መረጃ ይደርሳችኋል። ብዙ እየደወላችሁ እንደዚህ አሁን ላይ የለም አገልግሎት፣ ጸበሉ አገልግሎት እየሰጠ ነው። በነገራችን ላይ ተዘጋ ተከፈተ ሲባል ይሄ ዝም ብሎ እንደ ጀሪካ የሚከደን የሚከፈት አይነት ነገር አድርጋችሁ አታስቡት። ጸበሉ አገልግሎት እየተሰጠ ነው። ቦታው ላይ ያሉ ሕዝበ ክርስቲያኖች እየተጠመቁ ነው። ነገር ግን ወደዛ ለመሄድ ምቹ ባለመሆኑ ነው። ያው ብዙ ቦታው ላይ የሽንት ቤት፣ የማረፊያ፣ የመጠለያ እንደ አጠቃላይ ከሀገረ ስብከቱ በተሰጠ መመሪያ ጉዞ ላልተወሰነ ጊዜ እንዲቆም ስለተደረገ ነው። በዚሁ አጋጣሚ ጉዞ አለን እያሉ ቢሮ ተከራይተው ሳይቀር ትኬት እየቆረጡ በዚህ ሁኔታ ተራዝሟል፣ በእንደዚህ ለ15 ቀን ተቀይሯል፣ ለአንድ ወር ተራዝሟል እያሉ የራሳቸውን ቢዝነስ የሚያጧጡፉ ሰዎች በዚሁ አጋጣሚ እንዳሉ ላሳስባችሁ እወዳለሁ። ይሄንን እስከ ሀገረ ስብከት እስከ ወረዳ ቤተ ክህነት እስከታች ድረስ አስፈላጊ ከሆነ ሀገረ ስብከቱ ቤተ ክርስቲያኒቷ ሕግ የበላይነትን የማስከበር የራሷን መብት ማስጠበቅ የምትችልበት መብትና እውቅና ያላት ቤተ ክርስቲያን እንደመሆኗ መጠን እነዚህን በቤተ ክርስቲያኑ ስም የሚያጭበረብሩ ሰዎችን እንዲከታተሉ የማድረግ ስራ እኛም ከነሱ ጎን ተባብረን እየሰራን ነው። ቤተ ክርስቲያኑ ላይ ፍቃድ የተሰጣቸው አካላቶች አሉ። እነሱ ቤተ ክርስቲያኗ በሰጠቻቸው መመሪያ መሰረት ሁሉም እኛን ጨምሮ መመሪያው እንደደረሰን አዘጋጁ ወይም ኑ የሚለው ጥሪ እስከሚቀርብልን ድረስ አቁመናል። ትናንትና ያልነበሩ ነገም የማይኖሩ በቦታው ላይ አገልግሎት ሲሰጡ የማይታወቁ ቤተክርስቲያን የማታውቃቸው ፍቃድ የሌላቸው ማህበራቶች በዚህ ሰዓት ጉዞ እያዘጋጀን ነው በሚል ወስደው ላያስጠምቋቸው ወስደው ላያደርሷቸው ገንዘባችሁን ለመውሰድ ግን ተዘጋጅተው የተለያየ ቅስቀሳ እያደረጉ እንደሆነ ልናሳስባችሁና ልናሳውቃችሁ ልናስገነዝባችሁ እንወዳለን። ሁሉም ማህበራቶች ቤተክርስቲያን በሰጠቻቸው ትዕዛዝ መሰረት አቁመዋል። እኛን ጨምሮ አቁመናል። ስለዚህ ከአጭበርባሪዎች ተቆጠቡ እንላችኋለን። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ሰላም ሁኑ።